የጀርመን የፍጥነት መንገድ አውቶባን ከመንገድነቱ ባሻገር በዓለም ላይ የተለየ መንገድ ስለመሆኑ የሚያስመሰክርበት ዋነኛ መገለጫዎች አሉት። ከእነዚህ መካከል ከ70% በላይ በሚሆኑ አብዛኛው ክፍል ላይ ምንም አይነት የፍጥነት ገደብ ወይም ክልከላ አለመኖሩ አንደኛው ነው። በዚህም በፈጣን መንገድ ላይ ያለ ክልከላ የመቅዘፍ ሱስ ላለባቸው አሽከርካሪዎች ሁሉ ተመራጭ አድርገዋል። በተቀሩት ቦታዎች ላይ የፍጥነት ገደብ የሚቀመጥ ሲሆን እስከ 130 ኪሎ ሜትር በሰዓት ወይም 80 ማይል በሰዓት በመንገዱ ቢነዳበት ይመከራል የሚባለው ፍጥነት ነው። መንገዱ አገልግሎት መስጠት ከጀመረበት ጊዜ አንስቶ እስካሁን ያደረሰው የሞት አደጋ መጠንም በየ1 ሚሊዮን ኪሎ ሜትሩ 1.74 ሰው ነው። ይህም በአሜሪካ የፍጥነት መንገዶች ካለው የ3.38 ሰው የሞት መጠን ጋር ሲነጻጸር ዝቅተኛ ነው። ሌላ የመንገዱ አስገራሚ ሕግ በዝቅተኛ ነዳጅ መንዳትም ሆነ ተሽከርካሪን አቁሞ ነዳጅ ለመቅዳት መሞከር ወይም ወደ ማደያዎች በእግር መሄድ ፍጹም የተከለከለ ነው። የተሽከርካሪውን ነዳጅ መጠን በአግባቡ መከታተል የእርሶ ፋንታ ነውና የሚመጣውን ነገር ሁሉ በጸጋ ይቀበሉ ይሎታል ጀርመናውያን ነው። በየ30 ማይል ወይም 48 ኪሎ ሜትር ርቀት የነዳጅ ማደያዎች የተገጠሙ በመሆኑም አነስተኛ ነዳጅ በመያዝ ለሚመጣቦት ማንኛውም ክስ ምንም አይነት ሰበብ መደርደር እንዳይችሉ ያደርጋል። አውቶባን ለቀርፋፋ ተሽከርካሪዎችም ስፍራ የለውም። ቢያንስ 60 ኪሎ ሜትር በሰዓት የሚጓዝ ተሽከርካሪ ከሌሎት ከዚህ በላይ ፍጥነት ባላቸው ተሽከርካሪዎች ከመጓዝ አሊያም መንገዱን በተንቀሳቃሽ ምስል በቴሌቪዥን መስኮት ከማየት ውጪ አማራጭ አይኖረዎትም። በዝግታ ለመንዳት ቢሞክሩም ከኋላው ያለ አሽከርካሪ በጥሩምባና በመብራቶች ያባንኖታል። ነገር ግን ተሽከርካሪውን ከተፈቀደ ርቀት ውጭ ለመቅረብ ቢሞከር እስከ $500 የሚደርስ ቅጣትን ያከናንባል። በዚህ አስገራሚ ፍጥነት መንገድ የተመዘገበው ከፍተኛው ፍጥነት በሰዓት 431.3 ኪሎ ሜትር ሲሆን ይህም በ1938 በሩዶልፍ ክራሺዮ ላይ የተመዘገበ ነው። ከሩዶልፍ ጋር ግጥሚያ የገባው ሮዝሜር በበኩሉ በሚያሳዝን ሁኔታ በሽቅድምድሙ በዚያችው ቀን ሕይወቱን አጥቷል። መንገዱ በ1930ዎቹ ግንባታው እንደተጀመረለት ይነገርለታል። የጀርመኑ አምባገነን መሪ አዶልፍ ሂትለርም ምንም እንኳን በእብሪቱ ሀገሩን ከፍርስራሽነት ባይታደጋትም በዚህ ድንቅ የመንገድ ግንባታ በመቶ ሺዎች የሚቆጠሩ ሰራተኞችን በማሰማራት ለጀርመን ትልቅ ውለታን ውሎላታል። ይህ የሰው ልጅ አስገራሚ ግንባታ ጥበብ የታየበት የዓለማችን የመጀመሪያው ዘመናዊ ፍጥነት መንገድ 13,000 በላይ ኪሎ ሜትሮችን የሚሸፍን ሲሆን እንደ ሸረሪት ድር እጅግ የተወሳሰቡና መጋቢና ዋና መንገዶች አሉት። አውቶባን ጥብቅ የሆነ የ24 ሰዓት አስተማማኝ ጥገና ይደረግለታልና የተበላሹ መንገዶችን ማየትም እንዲሁ አይታሰብም። በተወሰነ መደበኛ ልዩነት የተገጠሙለት 17,000 ያህል የድንገተኛ ስልክ መደወያ ማዕከላትም አይበለውና ድንገት አደጋ ወይም ብልሽት ቢያጋጥም መንቃቃት ሳይኖር ፈጣን ምላሽ ለመስጠት የሚያስችል ነው።